እስቲ ራስህን አስተዋውቅልን።
እሺ፣ እኔ ዘሩ ሰይድ እባላለሁ። የየዶ ማህበር የቁጥጥር ሰብሳቢ ነኝ። ያለን በባቄላው በኩል ያለው ዙሪያ በበሽታ በኩል ነፃ ነው። ምንም ነገር በበሽታ እንትን የለውም። ግን ችግሩ የውሃ መብዛት ብቻ ነው። ታቅም በላይ ውሃ በዛበት። ያ ውሃ ሲበዛ መቀመቀው አረሙ አልያዝ አለ። ሳይታረም የቀረበት የአረም ጉለቱ ራሱ በጥፍር አትያዝ አጭር ሆነች። ከጎዳው በኋላ እስካሁን ድረስ የደረሰበት እንጂ ባቄላው በበሽታነት አንድም ነገር የለበትም። ችግሩ የውሃ ነው።
ሲበቅል ጥሩ ሆኖ በቅሎ ነበር።
ሲበቅል በቅሏል። ውሃው ግን መቀመቀው ወደ መሬት አስገባው።
ዘንድሮ ክረምቱ ስለበዛ ማለት ነው።
ስለበዛ ውሃው በጣም ከአቅም በላይ ሆነበት። ስላልተላመደው የአፈሩን ባህሪ ያው እንደ ፊተኛው ባቄላ እንደዛኛው እንደ ማነው የሚባል እንደ ወልቄው ባቄላ አልተቋቋመም። ይሄን ያ ተለያየ። በዛ ምክንያት
ወልቂ ውሃ የመቋቋም ኃይል እንዳለው
ያ አለው። እንዴ ባቄላውም እያያችሁት ነው በአይናችሁ ብዙ እያያችሁ።
ይሄ ዝርያ ጎራ ይባላል።
ይሄ ጎራ ነው የሚባለው።
ስልጠና ወስዳችኋል? ከመዝራታችሁ በፊት ስልጠና ወስዳችኋል?
አስቀድመን ወስደናል። አዎ።
ይሄ ዘር ያው GIZ ኢካርዳ GIZ የሚባል ፕሮጀክት አለና በእሱ አማካኝነት ከአሰላ አካባቢ ተገዝቶ መጥቶ ነው እና ባለፈው ስልጠናው ላይም ያው ተገልጾላችኋል።
አዎ ተነግሮናል።
አዎ። እና ይሄን ዝርያ እንግዲህ በቀጣይ ለማስፋት የተሻለ መሬት ላይ ለመስራት እንደ የዶ ማህበር ምንድን ነው ያሰባችሁት ነገር?
እኛ ጎራማ ውሃ ያለበት ቦታ ላይ ልንሞክር እንመርጣለን። እዚህ ላይ ግን እንደማይሆን ያው ተስፋ አለን። እያያችሁትም ስለሆነ ያው በቂነት አይኖረውም። ውሃ የመቋቋም አቅም የለውም፣ ዝቅተኛ ነው።
ስለዚህ ውሃ የሚተኛበት አካባቢ ጎራ የሚባለው ዝርያ ጥሩ እንደማይሆን አይታችሁታል።
እንደማይሆን
ወልቂ ደግሞ የተሻለ ነገር እንዳለ አረጋግጣችኋል።
ወልቂ ያው የሀገሩንም አየር ንብረት ሁሉንም ማንኛውንም ነገር ስለተላመደው ውሃውን የመቋቋምና እድገቱ የተለየ ከዚህ በይበልጥ እያያችሁት ነው። በቁመቱም ሆነ በፍሬውም ተላምዶታል። ያደህና ነው።
ጥሩ። ስለዚህ በቀጣይ ምን ላይ ይዘን እንምጣ? አሁን እነዚህን ሁለቱን ነገሮች ሞክረናል። እዚህ ማሳ ላይ ቀጣይ ምንድን ነው የምታስቡት? እንደ ፕሮጀክት ምን ይዞላችሁ ቢመጣ ለእናንተ በደስታ ትቀበላላችሁ?
ይህን ያው በትክክለኛ አሁን ከታረመ አሁን እንዴት ተያዘ አንድ ሳይቀር እናርማለን። የታረመው ማሳ በቀጣይ ምርጥ ስንዴ ዘር ብናገኝ በአንድ ሆኖ ያው በአንድ ባህም በትክክለኛነት በስንዴ ዘር እንዲሸፈን እንሞክራለን።
የተሻሻለ የስንዴ ዝርያ ቢመጣላችሁ ይሄ ባቄላ ይዞት የነበረው ማሳ በስንዴ በቀጣይ በማስፋት የምትሰሩበት ሁኔታ ይኖራል ማለት ነው።
አዎ ይሄ ነው። ኋላ መልሶ ባቄላ ይሆን።
በጣም ጥሩ። አሁን አንድ ሁለት ጥያቄዎችን ልጠይቅህ ነው። ከዚህ ወጣ ያለ ናቸው። ያው ዜና ምናምን ትሰማለህ አይደል? አሁን አዲስ መንግስት መስርተናል፣ ሰምታችኋል? አዎ። ከግብርና አኳያ ምንድነው የምትጠብቀው ከዚህ አዲሱ ከተመሰረተው መንግስት?
ከዚህ እንግዲህ
ምን ቢሰራ ምን ትኩረት ላይ ቢያደርግ ጥሩ ነው ትላለህ?
በግብርና ዙሪያም በተለያየ ቢያንስ የማምረቻ መሳሪያም ይሁን የተሻሻለ የምርት አቅርቦት ለማግኘት በእርሻም መሳሪያ ይሁን በማዳበሪያም ድጋፍ አድርጎልን የተለየ ዘር አንጥቶልን ይህንን የለፋንበትን ማሳ በስንዴ በትክክለኛ ሸፍነን ለመጠቀም ሙራድ ይኖረናል።
ስለዚህ ቀጣይ ያለው መንግስት ግብርና ላይ ትኩረት አድርጎ እንዲሰራ የተለያዩ የዘመናዊ የሆኑ የግብርና መሳሪያዎችን ከማቅረብ አኳያ የተሻሻሉ ዝርያዎችን ከማቅረብ አኳያ ትኩረት አድርጎ እንዲሰራ ትመክራለህ ማለት ነው።
አዎ እንደዚህ ይህንን እናስባለን።
በጣም እሺ፣
ሁሉም በተስፋ ይጠብቃል።
እሺ፣ እናመሰግናለን።